የክልሉ ፖሊስ ኮሚሽን ኮሚሽነር ሽመልስ ቶማስ እንደገለጹት በየጊዜው የህብረተሰቡን የአገልግሎት ፍላጎት ለማርካት በሚደረግ ጥረት ጠንካራ ተግባራትን እየተከናወነ ያለ ቢሆንም በከተማ ውስጥም ሆነ ከከተማ ውጪ ከታሪፍ በላይ ማስከፈልና ትርፍ በመጫን ህብረተሰቡ ላላስፈላጊ ወጪና እንግልት እየተዳረገ ይገኛል ብለዋል።
ከከተማ ውስጥና ከከተማ የሚወጣበት ጊዜ ትርፍ የመጫን፣ ትርፍ በማስከፈል፣ ትራፊክ ፖሊሱ አንዳንድ ግለሰቦች ደግሞ እጅ ማንሻ ሌብነት system ያለ በመሆኑ በመድረኩ የተነሱ ጉዳዮች ናቸው። እነዚህ ጉዳዮች ለመቅረፍ ለቀጣይ አቅጣጫ ብለን በአሰራሩና በደንቡ መሰረት እርምት እርምጃ እየወሰደን የጋራ አቋም በመያዝ ውይይት አድርገናል።
ከህብረተሰቡ በመጣ ጥቆማና በተደረገ ጥናት ይህን ለመከታተልና ለመቆጣጠር ስልጣን የተሰጣቸው አካላት ኃላፊነታቸውን በአግባቡ መወጣት ውስንነት መኖሩን ችግሩን ለመቅረፍ ተግዳሮት ነውም ብለዋል። ኮሚሽነሩ አክለውም ከዚህ ቀደም ተቋሙ ላይ በተደረገ ሪፎርም የህዝብ እርካታ ያልተረጋገጠበት የትራፊክ ዘርፍ መሆኑን የተለየ ስለሆነ በተያዘው በጀት ዓመት ስር ነቀል ስራዎችን እስከ ታችኛው መዋቅር ድረስ ይሰራልም ብለዋል።
በህዝብ እርካታ ያልተረጋገጠ ዳይሬክቶሬት ወይም ዘርፍ የትራፊክ ዘርፍና የምርመራው ዘርፍ ነው። ይህንን ከህዝቡ የመጣው አስተያየት መነሻ በማድረግ ቆራጥ አቋም በመያዝ በዚህ አዲሱ አመት በባጀት አመቱ ሊፈታ ይገባል በሚል ቋሚ አቋም በመያዝ እየሰራን ነው የምንገኘው።
የክልሉ ፖሊስ ኮሚሽን ምክትል ኮሚሽነርና የወንጀልና ትራፊክ አደጋ መከላከል ዘርፍ ኃላፊ ካሳ ጨቡ በበኩላቸው በትራንስፖርት ዘርፍ ላይ ለሚስተዋለው የስነ ምግባር ችግሮች ነውም ብለዋል።
ጎልቶ የሚታዩ ጉድለቶች ምንድን ነው? ከታርፍ በላይ ማስከፈል ሁኔታዎች ሐዋሳ ከተማ ከቦታ ወደ ቦታ የሚታይበት ሁኔታ ነው ያለው። ይህንን ደግሞ ያገኘነው ከማህበረሰባችን የሚመጡ ጥቆማዎች መነሻ ነው። ከዚህ ጋር ተያይዞ የሚያስከፍሉት የታርፍ እላፊ ከነዳጅና ቤንዚን እጥረት ጋር ብሎ የሌለው አጀንዳ ፈጥሮ የማስከፈል ተግባር መኖሩን ነው። የቤንዚንና የናፍጣ እጥረት በማይኖር መልኩ እኛም ከንግድ ቢሮ ጋር በጋራ እየሰራን አጠቃላይ ሐዋሳ ከተማ የሚገኙ ማደያዎች በስርዓት እነዚህ ለተሽከርካሪዎች አገልግሎት እንዲሰጡ በፈረቃ እየተደረገ ያለበት ሁኔታ ነው ያለው።
የሲዳማ ክልል መንገድ ልማትና ትራንስፖርት ቢሮ ኃላፊ አቶ ታምሩ ታፌ ባለፈው 2016 በጀት ዓመት በትራንስፖርቱ ዘርፍ ከክልሉ ፖሊስ ኮሚሽን ጋር በመቀናጀት በአሽከርካሪዎች ዘንድ የሚስተዋሉ አንዳንድ ህገወጥ ተግባራትን በመከላከል የህግ የበላይነት ለማስከበር በሰፊው ሲሰራ መቆየቱን ገልጸዋል።
በክልሉ ፖሊስ ኮሚሽንና በክልሉ መንገድ ልማትና ትራንስፖርት ቢሮ በመንገድ ደህንነት ዘርፍ በኩል ቡድን አደራጅተን፣ ቅንጅታዊ team አደራጅተን ወደ ታች ወደ መስክ ልከናል ማለት ነው። ስለዚህ በላክንበት ሰዓት የተሰራ ስራ ጠንካራ አለ። በዚህ ሂደት ግን ደህንነቱ ከተጠበቀ ከትራፊክ ፍሰት ጋር ተያይዞና ከተገልጋይ ጋር ተያይዞ የተለየ ችግር አለ።
የቢሮው ኃላፊ አክለውም በ2017 በጀት ዓመት ደህንነቱ የተጠበቀ ተሽከርካሪ ለተጠበቀ ትራፊክ ፍሰትና የህዝብ ደህንነት በሚል መርህ የህዝባችን ክብርና እርካታ ያረጋገጠ ግልጋሎት እንዲኖር ከክልሉ ፖሊስ ኮሚሽን ጋር በቅንጅት አበክረን እንሰራለን ብለዋል። የነዳጅ ዋጋ መሸጫ ታሪፍ መጠነኛ ጭማሪ እንደ ሀገር የተደረገ ቢሆንም ይህን እንደ አጋጣሚ በመጠቀም አሽከርካሪዎች በህገወጥ መንገድ ጭማሪ በማድረግ ህብረተሰቡን ለምሬት ሲዳርጉ መቆየቱን ተመላክተዋል። በመሆኑም ህገወጦችን በማይቆጣጠሩ የፍሰት ተቆጣጣሪዎችንም ሆነ በራሳቸው ጊዜ ታሪፍ በመጨመር አሽከርካሪዎች ላይ የማያዳግም እርምጃ እንደሚወሰድ ተገልጿል።
ዋጋ ጭማሪ የሚያሳዩ ሂደቶች አሉ። ይሄ ደግሞ ምክንያታዊ እንዳልሆነና ንግድና ኢንዱስትሪ ቢሮ የሚያወጡት ተመን መሰረት መክፈልና ግዴታቸውን ሊወጡ እንደሚገባ በዚህ አጋጣሚ አሳስባለሁ።
የተጨመረ ምንም አይነት ታሪፍ የለም። 5 ሳንቲም የተጨመረ የለም። በ1 ኪሎ ሜትር በታሪፍ ደረጃ ከፍተኛው ጣራ ስንት እንደሆነ እኛ እናውቃለን። ከዚህ አንጻር አሁን ያለው የታሪፍ መጠን የሚያስጨምር አይደለም፣ ባለበት የሚቀጥል ነው የሚሆነው።
የውይይቱ ተሳታፊዎችም በጥናት የተለዩትን ችግሮችን እንደሚስተዋሉ ጠቁመው በችግሩ የሚጠቀሱ ፈጻሚ አባላት ከስህተታቸው እንዲታረሙ ያልተቋረጠ ስራ መስራት እንደሚያስፈልግ ገልጸው አመራሩም ኃላፊነቱን በተገቢው መወጣት ይጠበቅበታልም ብለዋል።